የተከበራችሁ የአዲስ ፋክትስ ተከታታዮቻችን፣ ይህ የየካቲት 16 2012 ዓ.ም የዝርዝር ዜና ጥንቅራችን ነው። በዕለቱ የዜና ጥንቅራችን ውስጥ በገዛ ሕዝቡ ላይ ከሌላ ኃይል ጋር የሚዶልት መንግስት የትግራይ መንግስት ሊሆን አይችልም ሲሉ አንድ ነባር የህወሓት ታጋይና አመራር ተደምጠዋል። አመራሩ ማን ናቸው? ከምንስ ተነስተው ይህን ተናገሩ? እንደ ቅደም ተከተሉ የምናቀርበው የዕለቱ የዜና ክፍላችን ነው። ፕሬዝደንት ኢሳይያስ አፈወርቂ በኢትዮጵያ ጉዳይ ዝም ብለን አናይም ማለታቸውን ተከትሎ ጃዋር መሐመድ የሰጠው መልስ በብዙ ኤርትራውያን ዘንድ ቅራኔ ገጥሞታል። ጃዋር የኤርትራውያንን ቅሬታ ተከትሎ መልስም ሰጥቷል። ጃዋር ምን ተናግሮ ነበር? አሁንስ የሰጠው መልስ ምንድን ነው? ለሚሉና ተያያዥ ጉዳዮች መልስ ያለው ዝርዝርን ይዘናል፣ እናቀርበዋለን። የህወሓት ሊቀመንበር ከክልሉ እውቅና ውጪ የገባውን ታጣቂ ኃይል ከኤርፖርት እንዳይወጣ በመክበብ ተልዕኮው እንዳይሳካ አድርገናል ብለዋል። ይህም ወደ ውጊያ ለመግባት በቂ ምክንያት ነው ሲሉም ተደምጠዋል። ታጣቂ ኃይሉ ከየት የመጣ ነው? ወደ ጦርነትስ የሚገባው ለምንድን ነው? የሚሉትን መዳሰስ ሌላው ዕለታዊ የዝርዝር ርዕሰ ጉዳያችን ነው። አብን ጠንካራ ሆኖ እንዳይወጣ የሚፈልጉ አካላት የሚያደርጉትን ዘመቻ የአማራ ብሔራዊ ንቅናቄ አዲሱ ሊቀመንበር አስታውቀዋል። አመራሮቻችንና አባሎቻችን የፖለቲካ እስር ነው የተፈጸመባቸው ሲሉም ተደምጠዋል። ሊቀመንበሩ ያደረጉት ቆይታ ላይ ያጠነጠነ ዜናን አዘጋጅተናል። ፖለቲካችን ሁላችንንም ይዞ ከመጥፋቱና ዋጋ ከማስከፈሉ በፊት በትኩረት ሊታሰብበት ስለሚገባ ጉዳይ ፕሮፌሰር መረራ ጉዲና ማሳሰቢያ ሰጥተዋል። በተያያዘ አረና ትግራይ ለሉዓላዊነትና ለዲሞክራሲ አመራርም የፕሮፌሰሩን ስጋት ተጋርተዋል። ስጋቱ ምንድን ነው የሚለውን መዳሰስም ሌላው የዕለታዊ የዝርዝር ጉዳያችን ነው። በኦሮሚያ ክልል በተላላፊ በሽታ ምክንያት አምስት ሰዎች ሲሞቱ ከ700 በላይ ሰዎች ደግሞ በበሽታው መያዛቸው ታውቋል። በሽታው ምንድን ነው? በሽታውን ለመከላከል ስራው ምን ይመስላል? በዝርዝር አሰናድተነዋል። እንደዚሁም የዩኒቨርሲቲ ፕሬዝደንቶች በፖለቲካ ኃይሎች እየደረሰባቸው ያለውን ዛቻና ማስፈራሪያ እንደኖረ ተገልጿል። እዚህ ላይ የመንግስት አቋምና ማሳሰቢያን የተመለከተ ዜናንም አካተናል። ተከታተሉን። በዘንድሮ ዓመት በበርካታ ዩኒቨርሲቲዎች ተቀስቅሶ የነበረውን ረብሻ ተከትሎ በዩኒቨርሲቲ ፕሬዝደንቶች ላይ የተለያዩ ዛቻና ማስፈራሪያዎች እየደረሱ እንደሆነ ተጠቁሟል። በሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር አቶ ደቻሳ ጉርሙ ለአዲስ ዘመን ጋዜጣ እንደገለጹት በአሁኑ ወቅት የዩኒቨርሲቲ ፕሬዝደንት ሆኖ መስራት ፈታኝ እየሆነ የመጣና በተለይም የጸጥታ ስጋት ባለባቸው አካባቢዎች ላይ ፕሬዝደንቶቹ የተለያዩ ማስፈራሪያዎችና ዛቻ ስለሚደርስባቸው በስጋት ውስጥ ሆነው እየሰሩ ነው ብለዋል። ከቅርብ ጊዜ ወዲህ ተማሪዎችን በሃይማኖት፣ በብሔር በማጋጨት የዩኒቨርሲቲ አስተዳደሮችን ለማጥቃት የሚደረግ ሙከራ መኖሩን የገለጹት ዲሬክተሩ በዩኒቨርሲቲ ፕሬዝደንቶች ላይም በየጊዜው ዛቻና ማስፈራሪያዎች ይደርሳሉ ብለዋል። በዓመቱ መጀመሪያ አካባቢ በተለያዩ ዩኒቨርሲቲዎች በተፈጠረው ግጭት በተማሪዎች ላይ እርምጃ ሲወሰድ የእገሌ ብሔር ስለሆነ ነው እርምጃ የተወሰደበት በማለት የብሔሩ አክቲቪስትና እንባ ጠባቂ ነን ባዮች ይዝታሉ፣ ያስፈራራሉ ብለዋል። ይህም ፕሬዝደንቶቹ በነጻነት ስራቸው እንዳይሰሩ ከማድረግም በላይ ተማሪዎች ከትምህርታቸው ውጪ በሆነ አጀንዳ እንዲዋጡ አድርጓቸዋል ሲሉም ገልጸዋል። እነዚህ ዛቻና ማስፈራሪያዎች የሚደርስባቸው የዩኒቨርሲቲ ፕሬዝደንቶች የሕግ ከለላ ያላቸው መሆኑን የሚገልጹት ዳይሬክተሩ ከሕግ ከለላውና ከጥበቃው በላይ መምህር እንደመሆናቸው በነጻነት መንቀሳቀስና መስራት እንዳለባቸው አሳስበዋል። ይሁን እንጂ ፕሬዝደንቶቹ ጥበቃ የሚደረግላቸው ቢሆንም እንደ ፖለቲካ ሹመኛ እንደዚሁም እንደ ሌሎች የአስተዳደር ሰራተኞች መታየት የለባቸውም ሲሉ አስረድተዋል። መምህር አያዳላም ያሉት አቶ ደቻሳ ከየትኛውም ጫፍ የሚመጡ ተማሪዎች ተማሪ መሆናቸውን ብቻ በማመን ያለ አድሎ ማስተማር ይኖርባቸዋል ሲሉም ገልጸዋል። ተማሪም ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ ወዘተ ሳይሉ ተማሪ መሆናቸውን ብቻ አስበው መማር አለባቸው እንጂ ከዓላማቸው ውጪ በሆኑ አጀንዳዎች መረበሽና ወደ ጥፋት ጎዳና መጓዝ የለባቸውም ብለዋል። በዘንድሮ ዓመት በዩኒቨርሲቲዎች ለተቀሰቀሰው ረብሻ መንስኤ ናቸው የተባሉ 170 ተማሪዎች ሙሉ በሙሉ ከትምህርት ሲወገዱ 654 ተማሪዎች ተመክረው በማስጠንቀቂያ የታለፉ ሲሆን ሁለት መምህራንም ከስራ ተባረዋል። ከ40 በላይ የሚሆኑ መምህራን ደግሞ ከቀላል እስከ ከባድ የስነ ምግባር ቅጣት ሲቀጡ 256 የአስተዳደር ሰራተኞችም ከስራ የተባረሩ፣ ከደረጃ ዝቅ ያሉና በደመወዝ የተቀጡ መኖራቸውን ዳይሬክተሩ አስታውሰዋል።
የአማራ ብሔራዊ ንቅናቄ በደብረ ብርሃን ከተማ አንደኛ አስቸኳይ ጠቅላላ ጉባኤውን ቅዳሜና እሁድ ካካሄደ በኋላ አዳዲስ አመራሮችን መርጧል። በዚህም መሰረት ጠቅላላ ጉባኤው ፓርቲውን ከምስረታው ጀምሮ በሊቀመንበርነት ሲመሩት የቆዩት ደሳለኝ ጫኔን አንስቶ በምትካቸው ምክትላቸው የነበሩትን አቶ በለጠ ሞላን ሊቀመንበር አድርጎ የመረጠ ሲሆን አቶ ዩሱፍ ኢብራሂምን ደግሞ ምክትል ሊቀመንበር አድርጎ ሾሟል። ከቢቢሲ ጋር አጠር ያለ ቆይታ ያደረጉት አዲሱ ሊቀመንበር አቶ በለጠ ሞላ በወርሃ ነሐሴ ይካሄዳል ተብሎ ከሚጠበቀው አጠቃላይ ምርጫ ጋር በተገናኘ ፓርቲው የበለጠ ዝግጅት ለማድረግ ያግዘዋል ተብሎ ስለታሰበ የተካሄደ የአመራር ለውጥ እንደሆነ አስታውቀዋል። የተለየ ምክንያት የለውም። አስቸኳይ ጉባኤ ጠርቶ ስብሰባ አድርገን ምርጫ እየመጣ ስለሆነ እስከዛሬ ከነበረን ዝግጁነት በላቀ ተዘጋጅተን ለመጠበቅ ፍላጎት ስለነበር ከዚሁ አንጻር የተቃኘ ጉባኤ ነው በማለት አቶ በለጠ የአመራር ለውጥ ማድረግ ያስፈለገበትን ምክንያት አስረድተዋል። አቶ በለጠ የቀድሞ ሊቀመንበር ዶክተር ደሳለኝ ጫኔን ጠንካራ መሪያችን ነበር ሲሉ የገለጿቸው ሲሆን የቀድሞ ሊቀመንበር ወደፊት በፓርቲው ውስጥ ስለሚኖራቸው ሚና አስመልክቶ አሁንም ከኋላ ሆኖ ሀሳብ በመስጠት በአማካሪነትና የማዕከላዊ ኮሚቴ አባል ሆኖ ይቀጥላል ብለዋል። አቶ በለጠ የአመራር ለውጡን በማስመልከት ሰላማዊ ሽግግር ነው ያደረግነው፣ በእርሱ ጥቆማም ነው ይህ ሽግሽግ የተካሄደው ሲሉ ተናግረዋል። በማህበራዊ መገናኛ ብዙኃን ላይ በፓርቲው አመራሮች ዘንድ ክፍፍል ስለመኖሩ አስተያየቶች መኖራቸውን የገለጹት አዲሱ የአማራ ብሔራዊ ንቅናቄ ሊቀመንበር አስተያየቶቹን ፍሬ የሏቸውም ሲሉ አጣጥለዋቸዋል። ጥሩ መንፈስ ላይ ያለ ፓርቲ ነው። ለመጪው ምርጫ ሰፊ ዝግጅት እያካሄደ ነው። ከዚህ ውጪ ማህበራዊ ሚዲያ ላይ የሚናፈሱ ወሬዎች ምንጫቸው ከየት እንደሆነ አናውቃቸውም ብለዋል። ፓርቲው ጠንካራ ሆኖ እንዳይወጣ የሚፈልጉ አካላት የሚያደርጉት ዘመቻ አካል ነው ሲሉም ጠንከር ብለው ተችተዋል። የንቅናቄው ማዕከላዊ ኮሚቴ ለ2 ቀናት ባካሄደው አስቸኳይ ስብሰባ 9 አባላት ያሉትን የፓርቲውን ስራ አስፈጻሚ አመራሮችንም መርጧል። ከእነዚህም መካከል ከሰኔ 15ቱ የከፍተኛ የመንግስትና የመከላከያ ባለስልጣናት ግድያ ጋር በተገናኘ በእስር ላይ የሚገኙትን አቶ ክርስቲያን ታደለን የስራ አስፈጻሚ አባልና የፖለቲካ ጉዳዮች ኃላፊ አድርጎ መርጧል። በዚህ ላይም አቶ በለጠ አመራሮቻችንና አባሎቻችን በዚህ ጉዳይ ውስጥ እንደሌሉበት ማንም ሰው ያውቃል፣ የፖለቲካ እስር ነው የተፈጸመባቸው ሲሉም ተናግረዋል። በታሳሪዎቹ ዙሪያ ከመንግስት አካላት ጋር የተለያዩ ያልሰመሩ ውይይቶችን ማድረጋቸውን ጠቅሰው አሁን ግን ከምርጫው መቃረብ ጋር በተያያዘ መንግስት ለመግለጫ የሚያስፈልገውን ፖለቲካዊ መነቃቃት ተገንዝቦ ይለቃቸዋል የሚል ተስፋ እንዳላቸው ተናግረው አቶ ክርስቲያንም አመራር ሆነው ይቀጥላሉ ብለዋል። ይህ በእንዲህ እንዳለ ጋዜጠኛ ኤልያስ መሰረት ዶክተር ደሳለኝ ጫኔ ከአብን ሊቀመንበርነት በአቶ በለጠ ሞላ ስለመተካታቸው ነግረውኛል ብሎ እንደጻፈው በቅርቡ ሪፎርም እያደረግን ነበር። አንዱ ዋናው የሪፎርሙ አካል ደግሞ ተቋማዊ ለውጥ ማድረግ ነበር ብለውኛል ይላል። ሁለተኛው ደግሞ የአዲስ የስራ አስፈጻሚ አባላትን መምረጥ ነበር ሲልም ጽፏል። በዚህም መሰረት ዶክተር ደሳለኝ ጫኔ እኔ በሊቀመንበርነት ያገለገልኩበት 2 ዓመት በቂ ነው ብዬ አስባለሁ። በአዲስ መንፈስ ስራ ሊሰራ የሚችል አዲስ አመራር እንዲመረጥም አድርገናል ብለውኛል ሲል ጽፏል። ይህ በግል ፈቃዴ የተደረገ ነው ማለታቸውን ጋዜጠኛ ኤልያስ የጻፈ ሲሆን ፓርቲው ውስጥ አሁንም የማዕከላዊ ኮሚቴ አባል ነኝ፣ በአባልነቴም እቀጥላለሁ ማለታቸውንም ጽፏል። በምስራቅ ወለጋ በኩፍኝ በሽታ 5 ሰዎች ሲሞቱ ከ700 በላይ ሰዎች ደግሞ በበሽታው እንደተያዙ ታውቋል። ከሟቾች በተጨማሪ ከ700 በላይ ሰዎች በበሽታው መጠቃታቸውን የተገለጸው። የኩፍኝ ወረርሽኙ ካሳለፍነው የጥር ወር አጋማሽ ጀምሮ በአገሪቱ በተለይም በምስራቅ ወለጋ ዞን እንደተከሰተ ይታወቃል። ከዚያን ጊዜ ጀምሮ እስካሁን ድረስ 5 ሰዎች ሕይወታቸው ሲያልፍ ከ700 በላይ ሰዎች በበሽታው መጠቃታቸው ሲነገር የተደራጀ መረጃ ባለመኖሩ እንጂ የተጠቂዎቹ ቁጥር ከዚህም ከፍ ሊል እንደሚችል የዓለም አቀፉ የስደተኞች ድርጅት IOM ለኢትዮ ኤፍኤም አስታውቋል። ድርጅቱ እንዳለውም በአሁኑ ወቅት በሽታውን ለመከላከል ጠንካራ ስራ እየተሰራ መሆኑንና በበሽታው ምክንያት ሰዎች ሕይወታቸውን እንዳያጡ የሚደረገው ትግል መልካም ፍሬ እያፈራ እንደሆነ ገልጿል። በተለይ በሽታው በስፋት ታይቶባቸዋል የተባሉ አዳሬና ብሪንቃስ በተባሉ ቀበሌዎች ከ15,000 በላይ የሚሆኑ የህብረተሰብ ክፍሎች ላይ የግንዛቤ ማስጨበጫ ስራዎችን ማከናወኑን ድርጅቱ አስታውቋል። በዚህም ህብረተሰቡ የበሽታው ምልክቶች የሚታይባቸውን ሰዎች በአፋጣኝ ወደ ጤና ተቋማት እንዲሄዱ እያደረጉ መሆኑንና በሽታው በብዛት እንዳይስፋፋ ለማድረግ እየተባበረ መሆኑንም ገልጸዋል። የኩፍኝ በሽታውን የመከላከል ስራው እየተከናወነ የሚገኘው በኢትዮጵያ የሰብአዊ ድጋፍ ፈንድና በተባበሩ መንግስታት ድርጅት የአስቸኳይ ጊዜ ድጋፍ ሰጪ ፈንድ ትብብር ነው።
በኢትዮጵያ በመጪው ነሐሴ ሊካሄድ የታቀደው ሀገራዊ ምርጫ ተግባራዊ ከመሆኑ በፊት በተለያዩ ጎራዎች በተሰለፉ የፖለቲካ ኃይሎች መካከል ብሔራዊ መግባባት ሊፈጠር ይገባል ሲሉ የኦሮሞ ፌዴራላዊ ኮንግረስ ወይንም የኦፌኮና የመድረክ ሊቀመንበር ፕሮፌሰር መረራ ጉዲና አሳስበዋል። ፕሮፌሰር መራራ በሐዋሳ ከተማ በተዘጋጀው የውይይት መድረክ ላይ እንደገለጹት በአሁኑ ወቅት በአገሪቱ በሚገኙ የፖለቲካ ኃይሎች መካከል እየሰፋ የመጣውን የፖለቲካ ፍጭት ወይንም በሳቸው አባባል political polarization ለማለዘብ የጋራ ብሔራዊ መግባባት ሊፈጠር ይገባል ብለዋል። ፕሮፌሰሩ በዚህ ንግግራቸው አሁን ባለው ሁኔታ በገዢው ፓርቲ ውስጥም ሆነ በተቃዋሚ የፖለቲካ ኃይሎች መካከል የሚታየው ፍጥጫና መጠላለፍ ሀገሪቱን ወደማትወጣው የፖለቲካ ቅርቃር ውስጥ እየከተታት ይገኛልም ብለዋል። ፕሮፌሰር መራራ አክለው ይህ ዳግም በ1960ዎቹ ወደ ነበረው የመጠፋፋት ፖለቲካ እንዳይመልሰን ጥንቃቄ ልናደርግ ይገባል ሲሉም ስጋታቸውን ገልጸዋል። በዓለም ላይ የሚገኙ በርካታ ሀገራት የፈረሱት የፖለቲካ ኃይሎች ባልተገባ መንገድ ስልጣን ለመያዝ በሚያደርጉት ሽኩቻ የተነሳ መሆኑን የጠቀሱት ፕሮፌሰር መራራ ይህ የፖለቲካ አካሄድ ሁላችንንም ይዞን ከመጥፋቱና ዋጋ ከማስከፈሉ በፊት በትኩረት ሊታሰብበት ይገባል ሲሉ ደጋግመው አሳስበዋል። ህዝባዊ መሰረቱን በትግራይ ክልል ያደረገውና አረና ትግራይ ለሉዓላዊነትና ለዲሞክራሲ የተባለው ፓርቲ ምክትል ሊቀመንበር አቶ ጎይቶም ጸጋይም በበኩላቸው አሁን በኢትዮጵያ የምንገኝ የፖለቲካ ኃይሎች ለአገር ህልውናና ለዜጎች ሰላም መጠበቅ ቅድሚያ ልንሰጥ ይገባል ሲሉ አሳስበዋል። በየትኛውም የኢትዮጵያ ክፍል የሚገኝ ህዝብ እንደ ህዝብ ግጭትና ጦርነት አይፈልግም ያሉት አቶ ጎይቶም ነገር ግን ቀደም ሲል ከጦርነት ሲጠቀሙ የቆዩና አሁንም ከዚሁ ማትረፍ የሚፈልጉ ቡድኖች ጉዳዩን በአጀንዳነት ይዘው እየሰሩበት ይገኛሉ ሲሉ አስታውቀዋል። በሲዳማ አርነት ንቅናቄ ወይንም በሲአን አዘጋጅነት ለግማሽ ቀን በተካሄደው በዚህ የውይይት መድረክ ላይ በየድርጅቶቹ አመራሮች የተደረጉ ገለጻዎችን ተከትሎ ከተሳታፊዎች ለቀረቡ ጥያቄዎችና አስተያየቶች በፖለቲከኞች ምላሽ ተሰጥቷል። በኢትዮጵያ አገራዊ የፖለቲካ ምርጫ በመጪው ነሐሴ ወር እንደሚካሄድ የአገሪቱ ብሔራዊ ምርጫ ቦርድ ይፋ ካደረገ ወዲህ በተለያዩ የአገሪቱ ክፍሎች ህዝባዊ ስብሰባዎች፣ የተቃውሞና የድጋፍ ሰልፎች በመካሄድ ላይ ይገኛሉ። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የህወሓት 45ኛ ዓመት የምስረታ በዓል አከባበርን አስመልክተው በጽህፈት ቤታቸው 4 ሰዓታትን የወሰደ ጋዜጣዊ መግለጫ መስጠታቸው ይታወሳል። በመግለጫቸው ለጦርነት የሚጋብዙ ጸብ አጫሪ ድርጊቶች በፌዴራል መንግስቱ ሲፈጸሙ እንኳን በትዕግስት ለማስቆምና ሕግና ስርዓት እንዲከበር ጠይቆ ለማለፍ እንዳስቻላቸውም ነው ዶክተር ደብረጽዮን የገለጹት። ለዚህም ወደ መቀለ መጥቶ ነበር ያሉትን የታጠቀ የፌዴራል ኃይል በማሳያነትም አንስተዋል። ይህ ወደ ውጊያ ለመግባት በቂ ምክንያት ቢሆንም ከክልሉ እውቅና ውጭ የገባውን ታጣቂ ኃይል ከኤርፖርት እንዳይወጣ በመክበብ ተልዕኮ እንዳይሳካ አድርገነዋል ብለዋል። ምክትል ርዕሰ መስተዳድሩ ስለ የትኛው ኃይል በዝርዝር የገለጹት ነገር ባይኖርም አሁን ሊጣሱ የማይገባቸው ቀይ መስመሮች ግን አሉ ሲሉ አስጠንቅቀዋል። ዓመቱ የውሳኔ ነው ሲሉ የተደመጡት ዶክተር ደብረጽዮን ምርጫ በዚህ ዓመት የማይካሄድ ከሆነ የትግራይ ክልል የራሱን ውሳኔ እንደሚወስን አስታውቀዋል። በዚህ ዓመት ሊካሄድ የታሰበው ምርጫ ከነ ጉድለቱም ቢሆን እንዲካሄድ እንደሚፈልጉ፣ የማይካሄድ ከሆነ ግን ለውሳኔ የሚያበቋቸው አማራጮች በእጆቻቸው ላይ እንደሆኑ የተናገሩት ምክትል ርዕሰ መስተዳድሩ የውሳኔያቸውን ምንነት አሁን ሳይሆን በጊዜው እንደሚያሳዩ አስታውቀዋል። ነባር የህወሓት ታጋይና አመራር ስዬ አብርሃ ከትግራይ ሚዲያ ሃውስ ጋር በነበራቸው ቆይታ ፕሬዝደንት ኢሳያስ አፈወርቂ በኢትዮጵያ ጉዳይ ዝም ብለን አናይም ያገባናል ባሉት ጉዳይ ላይ ሁለቱም መንግስታት ከተገናኙ በኋላ የተባለ ነገር በመሆኑ እንድምታው ምንድን ነው የሚለው ያሳስበኛል ሲሉ ተናግረዋል። እኛ ትጥቅ ትግል ጀምረን ከዜሮ ከትንሽ ተነስተን በ17 ዓመት ጦርነት ሰራዊት ፈጥረናል፣ ትልቅ ሰራዊት ያሉት ስዬ አብርሃ ሰራዊት መገንባት እናውቃለን፣ ግን ጦርነት አንፈልግም። እናውቀዋለን ጦርነት ምን ማለት እንደሆነ፣ የሚያስከትለው ጣጣ፣ የሚያስከፍለውን ዋጋ እናውቀዋለን። እኛ ያላወቅነው ማን ያውቀዋል ሲሉ ጥያቄ መሰል መልስ ሰጥተዋል። ጦርነት ላይ አተኩሮ የተናገሩት ስዬ አብርሃ የሁለት ጦርነቶች ቁስል ታቅፈን ነው እየኖርን ያለ ነው ብለዋል። አክለውም ጦርነት የሚያውቅ ጦርነት ይፈራል፣ ጦርነትን አያቃልልም። ስለሆነም እናውቀዋለን፣ እኛ አንፈልገውም፣ አንመኘውም ሲሉ አቋማቸውን አሳውቀዋል። ነገር ግን ጦርነት ከመጣብን እንዴት መመከት እንደምንችል ጉራ አይደለም እናውቀዋለን ሲሉ በልበ ሙሉነት ተናግረዋል። እኛ ይሄ ሁሉ ኃይል ይዘን ትጥቅ ይዘን የሽግግር መንግስት 1983 ዓ.ም ስንመሰርት እኔ በዛ ዘመን የመከላከያ ሚኒስትር ነበርኩ ያሉት ስዬ አብርሃ የዚያን ጊዜ ምክር ቤት የመከላከያና የደህንነት ኮሚቴ ሊቀመንበር እንደነበሩም ያስታውሳሉ። የሀገሪቱ ጸጥታን በተመለከተም የሀገርን ድንበር የሀገርን ሉዓላዊነት መጠበቅ የማዕከላዊ መንግስት እንጂ የአንድ ፓርቲ የአንድ ክልል አይደለም፣ ፓርቲ ከእንግዲህ በኋላ የታጠቀ ኃይል አያስፈልገውም በሚል አቋም ሰራዊትን ከፓርቲ በማላቀቅ ለመከላከያ ሚኒስትር ማስረከባቸውንም አስታውቀዋል። ይህም መረሳት የለበትም ሲሉ ያሳስባሉ። አሁንም የሀገርን ዳር ድንበር የማስጠበቅ ኃላፊነት የማዕከላዊ መንግስት ነው የሚሉት ስዬ ይህንን የማያደርግ የማዕከላዊ መንግስት በገዛ ህዝቡ ላይ ከሌላ ኃይል ጋር የሚዶልት መንግስት የትግራይ መንግስት ሊሆን አይችልም ብለዋል። የኔ መንግስትም ሊሆን አይችልም ሲሉ ተደምጠዋል። እንደዚህ አይነት መንግስት የኦሮሞ፣ የአማራ፣ የሶማሌ መንግስትም ሊሆን አይችልም ሲሉ ተናግረዋል። በቅርቡ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በኢትዮጵያ ያለውን ጉዳይ እጃችንን አጣጥፈን አንመለከትም በማለታቸው ጃዋር መሐመድ የመልስ ምት መስጠቱ ይታወሳል። ይሁንና በኢትዮጵያ ፌዴራላዊ ስርዓት ኢሳያስ አያገባቸውም በሚል ጃዋር አስተያየት መስጠቱን ተከትሎ ጥቂት ኤርትራውያን ወንድሞቻችን ደስተኛ የሆኑ አይመስለኝም ሲል በማህበራዊ የትስስር ገጹ መረጃን አሰራጭቷል። ጃዋር በጽሁፉ ሊታወቅ የሚገባው ጭብጥ ግን እኛ በኤርትራ ሕዝብ ላይ ተቃውሞ ለማቅረብ ፈልገን አይደለም ብሏል። ብሔራዊ ውርደትን ተጠይፎ ወደ ትግል የገባው ፕሬዝደንት ኢሳያስ አፈወርቂ ኤርትራን ነጻ ለማድረግ 30 ዓመታትን ከፈጀ ጦርነት በኋላ አስደሳች ነጻነትን እንደተጎናጸፈ ጃዋር በመንደርደሪያነት ጠቁሟል። ይሁንና አነጋገራችን የኢሳያስ መንግስት የሰጠው መግለጫ የኢትዮጵያን ሉዓላዊነት ይደፍራል ብቻም ሳይሆን ጤናማ የዲፕሎማሲ ግንኙነት እንደሌለ መገለጫም እንደሆነ የሚያሳይ ነው ሲል ጃዋር ጽፏል። ይህ በርካታ ኤርትራውያን ወንድሞችና እህቶች ጣልቃ ገብነትን በመጥላት ያደረጉትን መራራ ትግልና የከፈሉትን የሕይወትና የአካል ጉዳት መስዋዕትነት ገሸሽ በማድረግ የተሰጠ መግለጫ መሆኑን ለመግለጽ እንደፈለግን እንዲታወቅልን ይገባል ብሏል ጃዋር። ሌላው ማከል የምፈልገው ኢሳያስ በዚህ መግለጫው ህወሓትን ማበሳጨትና ከጨዋታ ውጪ እንደሆኑ ማሳየት ፈልጓል ያለው ጃዋር፣ ነገር ግን የተዘነጋው ነገር ለዓመታት ኤርትራ ነጻና ራሷን የቻለች ሀገር መሆኗ ነው ብለዋል። ከዚህ ውጭም የኢትዮጵያም ሆነ የኤርትራ ህዝቦች ስለ ነጻነት ብዙ መስዋዕትነት የከፈሉ መሆናቸው እየታወቀ አንድን ፓርቲ ነጥሎ ለመምታት ሲባል ለነጻነት የተገቡትን ቃል ኪዳኖች እንደ መናድ ይቆጠራል ሲልም ጃዋር መሐመድ አስተያየቱን ሰጥቷል። ፕሬዝደንት ኢሳያስ አፈወርቂም ቢሆኑ ኢትዮጵያ ማለት ህወሓት ማለት እንዳልሆነች ማወቅ እንዲያውም ከኤርትራ እኩል ሉዓላዊትና የራሷን አመለካከት በራሷ መግለጽ የምትችል ሀገር መሆኗን ሊገነዘቡ ይገባል ሲልም ጃዋር አሳስቧል። ጃዋር አክሎ ከጥቂት ሰዎች የፖለቲካ መበቃቀል ጀርባ የኢትዮጵያም ሆነ የኤርትራ ህዝብ የህዝቦቻቸውን ጥቅም ለማስጠበቅ የሚያስችል አቅምም ሆነ ፍላጎት እንዳላቸው ፖለቲከኞች ሊያውቁ እንደሚገባቸው አስገንዝቧል። ክቡራትና ክቡራን የአዲስ ፋክትስ ተከታታዮች፣ ለየካቲት 16 2012 ዓ.ም የነበረን የዝርዝር ዜና ጥንቅር የተከታተላችሁትን ይመስል ነበር። ዜናዎቻችንን እዚህ ላይ አብቅተናል።